ምድሯ ጠበበቻት። በቃ ፖሊስ ሁሉ ጠርቼ የማስወጣበት ጊዜ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅርታ፣ እዚህ ጋር የሚገባኝ ሆኜ አይደለም የቆምኩት፣ ግን 10 ዓመት የአእምሮ ህመምተኛ የሆነች እህት ነበረችኝ። ረጅም ዓመት ነው። የአእምሮ ህመም ማለት ደግሞ ከባድ ነው የምታውቁት። መብላት፣ መጠጣት፣ መቆም፣ መሄድም፣ ቢጠሯትም ማሰማም፣ ብትነሳም ብትቀመጥም ለዛን ያህል የ10 ዓመት ሙሉ ደግሞ አንድም ቀን እንቅልፍ ተኝታ አታውቅም። በጣም ሲበዛ 3 ደቂቃ አይኗን ልትከድን ትችል ይሆናል። እና ያ ሁሉ ጊዜ በየገዳማቱ 3 ዓመት 4 ዓመት እያስቀመጥኳት፣ ምክንያቱም ቤት ባስቀምጣት ወጥታ ትሄድብኛለች፣ መኪና ትገባብኛለች። እኔም ወልጄ እርጉዝም ሆኜ አራስም ሆኜ አልተኛሁም። እርግዝናዬንም አላውቀውም፣ ልጆቼንም አጥብቼ አላሳደግኩም። በየጊዜው በየገዳማቱ እየዞርን እያስቀመጥኳት ነበርና አሁን የዛሬ ዓመት አካባቢ ቤዛዊተ ዓለም ቤዛዊት ቤተክርስቲያን ነበረ መጨረሻ ላይ ቁጭ አረኳት። ምድሯ ጠበበቻት። በቃ አልቻልኩም፣ አልቻለችም፣ እኔም አልቻልኩም። እና ጸበልተኛው ሁሉ እያባረራት ተቸገርኩኝ። ለሳምንት እንኳን ቤት ላስቀምጣት ብዬ ይዣት መጣሁኝ። ስመጣ እዚህ የመርሶ ሕይወት አባቶቼ እግዚአብሔር እድሜ ጤና ይስጣቸው፣ እየገፋቻቸውም እየሰደበቻቸውም እንደምንም ታግለው ለአንዲት ቀን ጸበል አስነኩልኝ። ከዛ በኋላ ብዙ ነው፣ ብቻ ብዙ ነው፣ ውጣ ውረዱ ታሪኩ ብዙ ነው እና ጊዜ ላለመሻማት ነው። አስገቧት፣ ተጸብላ ወጣች። በሁለተኛውም ቀን በራሷ መታ ተጸበለች። በሶስተኛው ቀን እኔ እመቤቴ ስር ሆኜ ስዕለ አድኅኖ ውስጥ ሆኜ በሯ ላይ የተለጠፈች ስዕል አድኅኖ ነበረች እና እሷ ጋር ሆኜ እያለቀስኩኝ ነው። እሷ ተጸብላ ወጣች። ስሚኝ፣ እሷ ስሟ ትክክል ነው። ጀም ስሚኝ፣ ከዚህ በኋላ የትም ገዳም የትም ቤተክርስቲያን እንዳትወስዱኝ። ማርያም አለች እዚህ፣ እኔም እዚህ ነው የምጠብቀኝ። መድኃኒዓለም አለ እዚህ፣ እሱ ነው እዚህ የሚጠብቀኝ። የትም እንዳትወስጂኝ፣ ከቤት አልወጣም አለችኝ። ድሮም ከቤትም ለማስወጣት ስቃዬን ነው፣ ፖሊስ ሁሉ ጠርቼ የማስወጣበት ጊዜ ያለ ጸበል ለመውሰድ። እና እንግዲህ እመቤቴ እኔ ለአንቺ ነው አደራ የምሰጥሽ። እህቴን የእናቴ ልጅ አንቺ ጠብቂልኝ። እኔ ልጆቼን ከትምህርት ቤት ሳመጣ በር ከፍታ ትወጣና ልጄን ላምጣት ትለኛለች። ትወጣብኛለች፣ ትበርብኛለች። ልጆቼን ልጠብቅ፣ እሷን ልጠብቅ፣ ትዳሬም ህይወቴም ኑሮዬም እሷ ሆነችብኝና እመቤቴ ሆይ አደራሽን ብዬ እያለቀስኩ የነበረውን እንባ እመቤቴ ልጇን አቅፋ የያዘችበት እጇ ላይ አስቀመጥኩት፣ ቀባሁት እንባዬ። በየገዳሙ ስዞር በየአድባራቱ እመቤቴን ቀሚስ ጎትቼ እመብርሃን አንቺ ነሽ እኮ ይህ ሁሉ ታሪክ የምትቀይሪ፣ ታሪካችንን ቀይሪ። አቅም የለንም፣ ያለ እናት ያለ አባት ነው ያሳደግሽን። እኛም የሚያየን የሚጎበኘን የሚመክረን ሰው የለም። ሁለታችን ነን። ታላቄ ናት፣ በ1 ዓመት ነው የምትበልጠኝ። ግራ ገብቶኝ እና እመብርሃን አንቺ ታውቂያለሽ፣ ብትወጣም አንቺ ጠብቂያት፣ ከዚህ በኋላ እሷን አልከተልም፣ እንደፈቀድሽ አድርጊያት። መድኃኒዓለም ከነ እናቱ እኔ ቤት ሰርቼ የገባሁት ቅርብ ጊዜ ነው። እመብርሃንም ልጇን ይዛ የመጣችው አሁን ቅርብ ጊዜ ነው። አንቺም ልጅሽን ይዘሻል፣ እኔም ቤቴ ልኑር እባክሽን እንደው እመብርሃን እሷም ከዚህ አልሄድ ብላኛለች። ስለዚህ እሷ አንቺ እንደምታደርጊ አድርጊያት ብዬ አደራ ሰጠዋት። ጸበሏን ሳታቋርጥ ቅዳሴዋን ኪዳኗን እየገባች ራሷ ሆነች። ትክክል ነው ስሟ፣ እግዚአብሔር አይሳሳትም። ትክክል አደረገ። አመት ነው። ከ10 ዓመት በኋላ እሷ ይህን ቃል ራሱ ስትናገረኝ ለ10 ዓመታት ድምጿን እንኳን ሰምቼ አላውቅም። ከምትሳደበው፣ ከምትለፈልፈው፣ ከማን ካፏ ከሚወጣው ነገር ውጪ የእውነቴን ነው፣ በእመቤቴ ፊት ነው። ድምጿን ቃል ትክክለኛ ቃል ሰምቼ አላውቅም እና ደነገጥኩኝ። እመብርሃን እንዲህ አይነት ቃል ያወራችሁ እንደፈቀድሽ አድርጊያት ብዬ እሺ አልኳት እና በቃ እውነትም አደረገችው። መድኃኒዓለም ከነእናቱ ስራውን ሰራ። እዚህ ቦታ ድንቅ ስራ ተሰራ። 10 ዓመት ሙሉ በየገዳማቱ ስንከራተት እኔ አቅልሻለሁ ብሎ ይኸው ስራዬን ተውኩኝ፣ ልጆቼንም እንደተጎሳቆሉ አሳደኩኝ። ግን እኔ አውቃለሁ እኔም ከእናቴ ጋር ነኝ ብሎ እሷንም ማረልኝ። በፍጹም ደህና ናት። አሁን ሙሉ ሰውነቷ ተመለሰ። ትክክል ሆነች።
አመስግኑ፣ እልል ብላችሁ አመስግኑ።
ስለቴ 2 ኪሎ ዕጣን፣ 1 ኪሎ ዘቢብ፣ አራት ሻማ። እቺ ደግሞ ታምሯ እመቤቴ ሲነበብ የሚደረግልኝ ጥላ ጧፍ አምጥቻለሁ እና ስራዬን ስተው ደግሞ ጓደኞቼ ወርቅ ገዝተውልኝ ነበር ማስታወሻ ብለው፣ ግን እኔ አላረገውም። ጌጤ እኮ የእናቴ ልጅ ናት፣ የተበላሸችው የእናቴ ልጅ ናት። ጌጤን ከመለሽልኝ እኔ ጌጤን እሰጣለሁ ብዬ አላደረግኩትም፣ አልነካሁትም። የሆነ እመቤት የሰጠው አመስግኑልኝ። ሁላችሁም ቤት ትግባ፣ ሁላችሁም ቤት ትግባ። ዘር ማንዘራችሁ ክፉ አይንካብኝ፣ ክፉ አይንካችሁ። የመርሶ ሕይወት አባቶች ዲያቆናት ይቅርታ ባደረገችው ነገር ግን እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልኝ። የሥላሴ ማህበርተኞች ነጠላቸውን ዘርግተው ጽዋቸውን ሞልተው ጸሎት አድርገው ተስለውላል። ይኸው ስለታችሁ ደርሷል። ደስ ይበላችሁ፣ እግዚአብሔር ይመስገን።
አመስግኑ፣ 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 አመስግኑ። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። አዎ፣ መምህራችን እንደሚነግሩኝ ከተጀመረ ጀምሮ ከዚህ በተለያየ ስራ ተጠምዳ ያለችም እናታችን ናት። ነገር ግን አሁን እናታችን እንደተናገሩት ከብዙ ዓመት ጀምሮ በበሽታ የተያዘችው እህቷ በዚህን አይነት መልኩ እግዚአብሔር ፈቷታል። እግዚአብሔር አድኖላታል። እግዚአብሔር ሰው አድርጓታል። እግዚአብሔር እንግዲህ ይህንን ያደረገ አምላክ ክብር ምስጋና ይግባው ብለው ነው ምስክርነት ያቀረቡ። የእግዚአብሔር ቤተሰቦች ግድ የላችሁ፣ እግዚአብሔርን እንጠብቀው። ጊዜ ረዘመ አትበሉ፣ ዓመታት ተቆጠረ አትበሉ። እግዚአብሔር ምክንያት አለው። ሲያቆየን ሲያዘገየው የተሻለ ነገር ለመስጠት እንደሆነ አስባችሁ በዚህ ተጽናኑ። የእግዚአብሔር ቤተሰቦች፣ እግዚአብሔር ለእኔና ለእናንተ ክፉ አይደለም። እግዚአብሔር ለእኔና ለእናንተ እነሆ ያለመስጠት ያለማድረግ ፈልጎ አይደለም። ራሱን መስቀል ላይ አውጥቶ ስጋውን የቆረሰ ደሙን ያፈሰሰ ለእኔና ለእናንተ አይደለም? ስለዚህ የእግዚአብሔር ቤተሰቦች ሁልጊዜ ወደ እግዚአብሔር መቅረብ ያስፈልጋል። ነገሮቻችን ሁሉ በእሱ ይስተካከላሉና እህታችንን የሰማ የእህታችንን ችግር ያስወገደ አምላክ የሁላችንንም ችግር ያስወግድልን። እስከ መጨረሻው ደግሞ ተስተካክላ ሰው ከደረሰበት እንድትደርስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን።